السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ዛሬ ከዌብ ጢብ ከተሰኘ website ላይ አንድ ቁም ነገር ይዤላችሁ ብቅ ብያለሁ። ኢንሻአላህ ተጠቃሚዎች ሁላችንን አላህ ያድርገን እላለሁ። أضرار كثرة الجماع بين الزوجين وفوائده ይላል ርዕሱ። በግብረ ስጋ ግንኙነት ማብዛት የሚመጣ ጉዳትና እንዲሁም የሚገኘው ጥቅም እንደማለት ነው። ግብረ ስጋ ግንኙነትን ማብዛት ችግር አለው ወይ? ጥቅሙስ ምንድን ነው የሚል ነው ባጭሩ። يحرص كل زوجين على الاستمتاع في علاقتهما قدر المستطاع። ማናቸውም እንግዲህ ጥንዶች በመካከላቸው ያለው ግንኙነት ደስተኛና እርካታን የሚሰጥ እንዲሆን የተቻላቸውን ጥረት ያደርጋሉ። وخاصة فيما يتعلق بالممارسة الحميمة፣ በተለይም ደግሞ በአልጋ ላይ ጨዋታ ላይ ያለውን ደስታና እርካታን የተሟላና በጣም የሚማርክ እንዲሆን ጥረት ያደርጋሉ። በተለይም በዛ ጉዳይ ላይ ማለት ነው። وبعض الأزواج يمارس العلاقة الجنسية بكثرة፣ አንዳንድ ባለትዳሮች ወይም ደግሞ አንዳንድ ባሎች በጣም አብዝተው ግብረ ስጋ ግንኙነትን ይፈጽማሉ። فهل يشكل هذا ضررا? ሴቶቹም ቢሆን ማለት ነው፣ ሚስትም ብትሆን በየጊዜው ወይም በተደጋጋሚ ሴክስ መፈጸም ልትፈልግ ትችላለች፣ ወይም እንደዚህ አይነት ፍላጎት ሊኖራት ይችላል፣ ተፈጥሯዊ ፍላጎት። ይህ ችግር ይፈጥራል የሚል ነው ጥያቄው። ወደ ምላሹ እናመራለን። العلاقة الحميمة፣ የግብረ ስጋ ግንኙነት፣ ركن أساسي في الحياة الزوجية፣ በጋብቻ ህይወት ውስጥ መሰረታዊ የሆነ ምሰሶ ነው። ومن دونها፣ ያለ እርሱ፣ لا تكتمل متعة الزواج፣ የጋብቻ ህይወት ወይም የትዳር ህይወት አርኪነቱ ማራኪነቱ የተሟላ ሊሆን አይችልም። ولكن ماذا عن كثرة هذه الممارسة፣ ነገር ግን እዚህ ጋር የሚነሳ ነገር ቢኖር፣ ጥያቄ ቢኖር፣ ይህንን ግንኙነት ወይም ይህንን እንቅስቃሴ የአልጋ ላይ ጨዋታ ማብዛቱ እንዴት ይታያል? بالطبع لها فوائد፣ የማይካድ ሀቅ ቢኖር በእውነቱ ይህን ግንኙነት ማብዛት ብዙ ጥቅሞች አሉት። وفي نفس الوقت تسبب بعض الأضرار لدى الزوجين፣ በሁለቱም ዘንድ ባልም ሚስትም ላይ የሚያስከትለው ጉዳቶችም እንዳለ፣ አንዳንድ ጉዳቶች እንዳለም ሊካድ አይችልም። ምክንያት ይሆናል፣ ለአንዳንድ ጉዳቶች ምክንያት ወይም መንስኤ ይሆናል። ይህ ሁለቱም የማይካድ ተጨባጭና እውነታ ነው። በቅድሚያ ስለ ጥቅሞቹ እናንሳ። فوائد كثرة الجماع بين الزوجين፣ በተደጋጋሚና ለብዙ ጊዜ ወይም ብዙ ጊዜ ደጋግሞ ግብረ ስጋ ግንኙነት መፈጸም፣ ወሲብ መፈጸም ያለው ጥቅም ምንድን ነው? በሁለቱ ጥንዶች መሀል የሚከሰት ግንኙነትም ማለት ነው። بالطبع لكثرة الجماع عدة مميزات፣ አዎ ለየት ያሉ ልዩ የሆኑ ባህሪያቶች አሉት። ምን? ግብረ ስጋ ግንኙነትን አብዝቶ መፈጸም። تعود على الزوج والزوجة፣ እነዚህ ለየት ያሉ ጥቅሞች ወይም ደግሞ ሁናቴዎች ለባልም ለሚስትም የሚከሰቱ ወይም ባልንም ሚስትንም የሚመለከቱ ናቸው። وهي زيادة الترابط بين الزوجين፣ የመጀመሪያ አንድ ቁጥር ግብረ ስጋ ግንኙነት ደጋግሞ አብዝቶ መፈጸም በባልና ሚስት መካከል ያለን ግንኙነት ያጠነክራል፣ ያበረታል፣ ይጨምራል። فثمة شيء يجمعهما بصفة دائمة፣ ከግብረ ስጋ ግንኙነት የበለጠ ሁለቱን ጥንዶች በአንድ በቋሚነት በአንድ ሊሰበስባቸውና ሊያገናኛቸው ሊያጣምራቸው የሚችል ነገር የለም። على عكس بعض الأزواج الذين يعتبرون العلاقة الحميمة مجرد واجب፣ አንዳንድ ባሎች ወይም አንዳንድ ጥንዶች እንደሚያስቡት ሳይሆን ማለት ነው። ከነሱ ተቃራኒ በሆነ መልኩ ግብረ ስጋ ግንኙነት አብዝቶ መፈጸም ግንኙነትን ይበልጥ የሚያጠናክር እንደሆነ ልናውቀውና ልንረዳው ይገባል ነው። አንዳንዶች ምንድን ነው የሚያስቡት? የሆነ ዋጅብ ወይም ደግሞ ኃላፊነትን መወጣት ብቻ አድርገው ያዩታል፣ ወይም የሆነ ነገር ከላያቸው ላይ እንዳወረዱ አድርገው ያዩታል። يتم تأديته في أوقات محددة፣ በተወሰኑ ጊዜ ገደቦች ብቻ የሚፈጸም፣ ልክ እንደ ሰላት፣ ልክ እንደ ጾም አድርገው የሆነ ወቅት ብቻ ገድበውለት ማለት ነው። ገድበውለት ከዛ ውጭ የማይፈጸም ወቅትና ጊዜ መጠን ያለው አድርገው የሚያስቀምጡ ባለትዳሮች አሉ። ግብረ ስጋ ግንኙነትን የሆነ ግዴታ በቃ የሆነ ሸክም እንዳወረዱ አይነት ነገር ማለት ነው። مما يزيد التباعد بينهما፣ ይህ ደግሞ በሁለቱ መካከል ያለን ግንኙነት እንዲራራቁ እንዲሰለቻቹ የሚያደርግ ነው ማለት ነው። በቃ በሳምንት ይሄ ቀን ብቻ ነው የምንፈጽመው፣ በዚህ ሰዓት ያክል ነው፣ በይህን ያክል ደቂቃ ነው ብለው በደቂቃ በጊዜና በምን ገድበው የሚፈጽሙ አሉ። ይሄ አግባብ አይደለም ነው። طيب፣ الاسترخاء وسهولة النوم العميق፣ አዎ ጭልጥ ያለ እንቅልፍ ለመተኛት የእንቅልፍ ኪኒን ማለት ነው። ወሲብ ማለት የእንቅልፍ ኪኒን እንደማለት ነው።
ገር የሆነ ምንም ዘና ያደረገ እንቅልፍ ለማግኘት፣ ጥልቅ ያለ እንቅልፍ ውስጥ ለመግባት ከፈለግን አንዱ ጥቅሙ እንግዲህ ይሄ ነው ማለት ነው። ግብረ ስጋ ግንኙነትን የሚያበዛ ሰው ጭልጥ ያለ እንቅልፍ ነው የሚወስደው። ሰላማዊ የሆነ በቃ ምንም የማይረብሽ የሆነ። حيث أن الجماع يسبب زيادة إفراز هرمون السيروتونين الذي يساعد على الشعور بالسعادة والاسترخاء። እንዴት ሊሆን ይችላል ከተባለ ግብረ ስጋ ግንኙነት የ serotonin ይላል እንግዲህ አረበኛ እንግሊዝኛም በአረበኛ ሲጽፉት በደንብ እንትን አይልም። እኔ ደግሞ የሕክምና ባለሙያ አይደለሁም። ለማንኛውም serotonin የሚባል ወይም እንደዛው የቀረበ ቃልን ተጠቀሙና የሕክምና ባለሙያዎች ካላችሁ ታውቁታላችሁ ቃሉን፣ የሚባል ሆርሞን አለ በሰውነታችን ውስጥ የሚፈጠር ወይም ደግሞ የሚመነጭ ማለት ነው፣ የሚፈበረክ የሚመረት። ያንን ምርት ከፍ ያደርገዋል፣ ቁጥሩን ከፍ ያደርገዋል ማለት ነው። ያ እንዲወጣ ያ ሆርሞን ደግሞ ምንድን ነው አገልግሎቱ ሲባል ደስተኝነትና እርካታን እረፍትን የሚሰጥ ወይም የሚለግስ የሆነ ሆርሞን ነው። فمع الانتظام على الجماع بشكل يومي يضمن كلا الزوجين الاستغراق في النوم بسهولة። አዎ፣ በየቀኑ እንግዲህ ግብረ ስጋ ግንኙነት በየዕለቱ የሚፈጽሙ ከሆነ ባልና ሚስት፣ እነዚህ ባልና ሚስቶች እንቅልፋቸውን የራሓ እንቅልፍ ወይም ደግሞ እረፍት ያለው በጣም ተዝናኖት ያለው እንቅልፍ እንዲያገኙ ያደርጋቸዋል ማለት ነው። በሰላም እንዲተኙ ያደርጋቸዋል ይላል። ቀጣዩን ነጥብ እንመለከታለን። ይህ ብቻ አይደለም ጥቅሙ፣ كما يؤدي إلى تقليل إفراز هرمون الكورتيزول። Cortisol የሚባል ሆርሞን ደግሞ መጠኑ እንዲቀንስ ወይም በትንሹ እንዲመረት ያደርጋል። وهو الهرمون الذي يسبب القلق والتوتر። ይህ ሆርሞን ደግሞ cortisol የሚባለው ሆርሞን የሰው ልጅ እንዲረበሽ፣ እንዲጨነቅ የሚያደርግ፣ ጭንቀትን፣ መሸበርን የሚፈጥር ሆርሞን ነው። ያ ሆርሞን በብዛት እንዳይመረት ያደርጋል። ግብረ ስጋ ግንኙነት በሰፊው ወይም ደግሞ በተደጋጋሚ የሚፈጽሙ ከሆነ በሰውነታችን ውስጥ ያ ሆርሞን የመጨነቅ፣ የመጨናነቅ፣ የመረበሽ ምናምን የመሸበር አይነት ስሜት ልም ብሎ ነው የሚጠፋው አለ። طيب እንግዲህ ጀርቡት ባለ ትዳሮች፣ የጀረበው ያውቀዋል። ለማንኛውም ሶስተኛው ጥቅም ይላል حرق السعرات الحرارية بصورة أكبر። አዎ፣ የሐራራ ወይም ደግሞ የምንድን ነው ካሎሪ ማለት ነው። በብዛት ካሎሪ ያቃጥላል። ካሎሪ እንዲቃጠል ያደርጋል ማለት ነው። فمن المعروف أن المجهود المبذول خلال الجماع يؤدي إلى حرق السعرات الحرارية። አዎ፣ በግብረ ስጋ ግንኙነት ወቅት የሚፈጠር ጁህድ ማለት ትግል ወይም ደግሞ የሚያደክም ነገር ነው። መቼም ግብረ ስጋ ግንኙነት ማለት ልክ እንደ ጉልበት ስራ ብለህ እሰበው፣ ያዝናናል እንጂ ያው ያደክማል። ያ የድካም ስሜት ግን የሚያዝናና የሚያስደስት ድካም ስሜት ነው። ያ ደግሞ የፈጸምከው ወይም የፈጸምሽው ድካም ወይም ያወጣሽው ካሎሪ፣ የሚቃጠል ካሎሪ ከፍተኛ እንዲሆን ያደርገዋል ማለት ነው። وإذا زاد الجماع زادت معه هذه العملية። አዎ፣ ግብረ ስጋ ግንኙነት በጨመረ ቁጥር ይህ ደግሞ የካሎሪ የማቃጠል እንትኑ ከፍተኛ ይሆናል ማለት ነው። ካሎሪ ማቃጠል ደግሞ ለሰውነታችን ጤናማ እንድንሆን፣ ሰውነት አላስፈላጊ ስብና የመሳሰሉት እንዲጠፉ ያደርጋል ማለት ነው። طيب፣ ቀጣዩ ጥቅም الشعور بالسعادة والراحة النفسية፣ ስነ ልቦናዊ መንፈሳዊ የሆነ እርካታን፣ ደስታን፣ ሐሴትን ይፈጥራል ማለት ነው። فكل طرف يسعى لإسعاد الطرف الآخر خلال هذه الممارسة። ለምን ቢባል ሁለቱም ባልም ሚስትም ከራሷ ይበልጥ እርካታ እንዲያገኝ የምትፈልገው ባሏን ነው። እሱም ደግሞ ሚስቱ እንድትረካለትና በሱ በቃ ጀግናዬ እንድትለው ነው የሚፈልገው። ስለዚህ በሁለቱም በኩል ያለው ጥረት፣ አንዱ አንዱን ለማርካት የሚያደርገው ጥረት መንፈሳዊ ስነ ልቦናዊ እርካታና ደስታን ሐሴትን ይፈጥራል ማለት ነው። وبالتالي تزداد المتعة بينهما፣ ከዚያም በሁለቱ መካከል ያለው የመርካት የመደሰት ስሜት ከፍተኛ ይሆናል ማለት ነው። ሌላው ደጋግሞ ወሲብ መፈጸም ጥቅሙ ይላል زيادة فرص الحمل። አዎ፣ فرص الحمل የማርገዝ የማስረገዝ እድሉ ወይም probability ው ይጨምራል ማለት ነው። لدى الزوجين في بداية الحياة الزوجية ولديهما أمنية الإنجاب። አዎ፣ በጋብቻ ወይም በትዳር ህይወት የመጀመሪያ ጊዜያቶች ውስጥ የማርገዝ probability ያቸው የሰፋ ነው፣ ሁለቱም ቢሆን የማስረገዝም የማርገዝም። فكثرة الجماع አብዝቶ ደግሞ ወሲብ መፈጸም ታዲያ سيزيد من احتمالية حدوث الإخصاب خلال وقت أسرع። አዎ፣ የ fertilize የሚሆነው በሁለቱ በኩል fertilize የሚያደርገውና fertilize የሚሆነው የሚራባውና የሚያራባው የሰውነታችን የሚያመርተው እንትን ይጨምራል ማለት ነው። ያ እንዲጨምር ያደርጋል። በየጊዜው ያ መፈጸሙ የማርገዝ እና የማስረገዝ እንትኑን probability ውን ያሰፋዋል ይላል። بالعكس ነው ግን በብዛት በተለምዶ በተደጋጋሚ መፈጸም እንደውም እንዳታረግዝ ያደርጋታል ወይ የተረገዘውን ያፈርሳል ምን የሚል እንዲሁ إشاعة አለ በተለምዶ የሚወራ። ያ ግን እንዳልሆነ ነው እንግዲህ የሕክምና ጠበብቱ እያወሩ ያሉት ወይም እየተናገሩ ያሉት። طيب እንቀጥላለን። አሁንም እንግዲህ ጥቅሞቹ ይሄ ከሆኑ ጉዳት አለው ብለናል መግቢያችን ላይ። ጉዳቱስ ምንድን ነው የሚለውን እናያለን በመቀጠል። أضرار كثرة الجماع፣ አብዝቶ ወሲብ መፈጸም የሚያስከትለው ጉዳት ወይም ጉዳቶች። ومع هذه الفوائد የጠቀስናቸው ጥቅሞች እንደተጠበቁ ሆነው ጥቅሞች አሉት፣ ምንም ጥርጥር የለውም። هناك بعض الأضرار አንዳንድ ጉዳቶች እንዳሉ ግን መዘንጋት የለበትም። التي يسببها الإكثار من الجماع አብዝቶ ወሲብ መፈጸም የሚያስከትላቸው የሆኑ ጉዳቶች አሉ ይለናል። وتشمل ይህ ደግሞ የሚከተሉትን ያካትታል ወይም ያጠቃለለ ነው ይላል። تحول العلاقة الحميمة إلى ممارسة مملة። የመጀመሪያው ምንድነው? ምንን ያካትታል? የመጀመሪያው ጉዳት የግብረ ስጋ ግንኙነት ወይም ወሲብ ተግባርን ወይም የወሲብ ድርጊትን አሰልቺና በጣም የሚጠላ እንዲሆን ያደርገዋል። አንዱ ይሄ ነው። ይህንን ያካተተ ነው ጉዳት ስንል። فهناك تخوف من أن تقل اللهفة والشغف بين الزوجين። አዎ፣ በሁለቱ መካከል ያለን፣ አዎ፣ ምንድን ነው እንግዲህ በሁለቱ መካከል ያለን መፈላለግ፣ መጓጓት፣ አንዱ አንዱን eager ሆኖ ወይም ተጠምቶ የመጠበቅ ሁኔታውን ይቀንሰዋል ወይም ያጠፋዋል ጭራሽ። ይሄ ያሰጋል አለ። በየቀኑ የሚጫወቱ ከሆነ ያን ጨዋታ በቃ ይሰለቸዋል። Normal ነገር ይሆናል። መናፈቅ የለም፣ መጓጓት የለም፣ መጠማት የለም፣ መራብ የለም ማለት ነው። ተርበህ የምትበላው ምግብ፣ ተጠምተህ የምትበላው ምግብ በጣም ይጣፍጣል፣ የታወቀ ነው። እንደዛ እየሆነ ይመጣል። وقد تتجرد ምናልባትም ባዶ ሊሆን ይችላል አለን። من معناها الرومانسي፣ አዎ፣ romantic የመሆኑ እንትን ይህ የዚህ ጨዋታ romantic ነት ይቀንሳል ወይም ጭራሽ ሊጠፋ ይችላል፣ ባዶ ሊሆን ይችላል። والعاطفة القوية ስሜታዊ በስሜት የሚፈጸም መሆኑ ይቀርና normal በቃ خلاص እንዴት ነው ምግብን እኮ በደንብ እያጣጣምን አንበላም እኮ አይደለ? ዝም ብለን ነው የምንበላ። እንደዛ አይነት ነገር ይሆናል። وخاصة إذا كانت الممارسة بنفس الوضعية والأسلوب المتبع كل مرة። በተለይም ደግሞ ይህ የሚከሰተው መች ነው ካል ከጉዳቶቹ አንዱ ብሎ ነው እንግዲህ እየጠቀሰ ያለው። መች ነው የሚከሰተው? በአንድ አይነት position፣ በአንድ አይነት أسلوب ወይም ደግሞ ታክቲክ፣ በአንድ አይነት ቦታ ወይም በአንድ አይነት ሁናቴ የሚፈጸም ከሆነ በየዕለቱ ውይ ሁለቱም ይሰለቹታል። በቃ እንደው የግድ እሱም እምቢ ላለ ማለት ወይም ደግሞ እሱም እንደው የሆነ የተሸነፍኩ አይነት ነገር አይቶ ስለሚያየው ወይም ደግሞ የሆነ ስሜት ስላለው እንጂ ደስ ብሎት አይደለም የሚፈጽመው። እሷም እንደዛው በቃ እምቢ ካልኩት ደግሞ ይቀየማል ወይም ደግሞ ቅር ይለዋል፣ አላህም ደግሞ ይቆጣብኛል በሚል እንጂ እንትን አይደለም ማለት ነው። ይሄ ነው አንዱ ጉዳቱ። ሁለተኛው ጉዳት التأثير على صحة المرأة والرجل፣ በጤና ላይም የሚያስከትለው በወንዱም በሴቱም ላይ በባልም በሚስትም ላይ የሚያስከትለው ጉዳትም አለ። ይሄኛው ጉዳት ደግሞ እንዴት ነው? بسبب التكرار الدائم ዘውታሪ የሆነ ቋሚ የሆነ መደጋገም የሚያመጣው ሲሆን በዛ ምክንያት የሚመጣ ሲሆን أن تشعر المرأة ببعض الآلام ሴት በብልቷ አካባቢ በማህፀኗ አካባቢ ሴቲቱ ወይም ሚስትየው ህመም ይሰማታል ማለት ነው። የሆነ አንዳንድ ህመሞች የህመም ስሜት ይሰማታል። ويمكن أن تصيبها بعض الالتهابات ምናልባትም አንዳንድ ኢንፌክሽኖችም ሊፈጥር ይችላል፣ ቁስለት ሊፈጥር ይችላል፣ የመሳሰሉት ሊፈጥር ይችላል ማለት ነው። وكذلك قد يصاب الرجل بمشاكل في البروستاتا ፕሮስታታ ላይ ችግር ሊፈጥር ይችላል ማለት ነው። ፕሮስታታ በአማርኛችን ምን እንደምንለው አላውቅም። አረበኛው ፕሮስታታ ይለዋል፣ እንግሊዝኛውንም እንደዛው የቀረበ ቃል ነው። ኢንሻአላህ እስቲ አማርኛ ካገኛችሁለት ፈልጉለት። ብቻ እዚሁ bladder የሚሉት መሰለኝ በእንግሊዝኛው፣ ፕሮስታታ የሚሉት በአረበኛው። የምን ፊኛ ምንለው ሳይሆን ይቀራል። الله أعلم፣ እኔ አላቅም። ብቻ ፕሮስታታ አካባቢ ችግር ይፈጥራል ነው የሚለው። የፕሮስታታ ችግር ይፈጠርበት ይችላል። طيب ቀጥለናል። زيادة التعب والإرهاق፣ ሌላው ደግሞ ካስፈላጊው በላይ ወይም ከሚጠበቀው በላይ መድከምና መዛል ሊከስት ይችላል ማለት ነው። ሰውየው ሁል ቀን በየቀኑ በየቀኑም ብቻ አይደለም ደግሞ በየቀኑም ሆኖ ደግሞ በተደጋጋሚ ሶስት አራት እየደጋገመ ወሲብ የሚፈጽም ከሆነ ይህ ሰው ምን ይሆናል? ሰውነቱ በጣም ይዝላል፣ ይደክማል ማለት ነው። بالإضافة إلى العمل اليومي الشاق للزوجين። እንግዲህ ይህ ብቻውን ወሲብ ብቻውን እንደው ዝም ብላ ቁጭ ብላ የምትቀለብ ከሆነ፣ እሱም ዝም ብሎ ቁጭ ብሎ የሚቀለብ አይነት ከሆነ፣ ምናልባት ወሲብ ብቻውን እንዲህ አይነት መዛልና የሰውነት መልፈስፈስ ወይም መድከምን ላይፈጥር ይችላል። ግን ማንም ቢሆን ለፍቶ አዳሪ ነው። እሷ ቢያንስ ቤት ውስጥ የምትሰራው ነገር አይጠፋትም መቼም። ልጆች አሉ፣ በዛ ላይ ብዙ ነገር አለ እና ይህን ግምት ውስጥ ማስገባት ያስፈልጋል። ከዛ ጋር ተደምሮ ሰውነትን ድክምክም የሚያደርግ ነገር ሊከሰት ይችላል የሚል ነው። ጠይብ፣ ምን አለ? يمارس العلاقة الجنسية كثيرا። እንግዲህ ከስራ ጋር ተደምሮ በብዛት ደግሞ ወሲብ የሚፈጽም ከሆነ ሰውነቱ ደካማ እንደሚሆን ምንም አያጠራጥርም። وبالتالي يشعر بالمزيد من الإرهاق ببدنه። ይህ ደግሞ ምን ያስከትላል? ቅድም እንዳልነው ሰውነቱ ወይም አካላቱ ጠቅላላ ዛል እንዲልና ከፍተኛ የሆነ የድካም ስሜት እንዲሰማው ያደርጋል ማለት ነው። Normally ሌሊት ወይም ማታ ላይ እንደዛ ፈጽሞ ጠዋት በስራው ላይ ትጉ ሆኖ መሰማራት አይችልም ማለት ነው። ይደክመዋል። ለምን? ተጨማሪ ድካም ነው በራሱ ላይ የጫነውና ማለት ነው። ሴቷም ብትሆን ሚስትም ብትሆን እንደዚሁ ሊደክማት ይችላል። የቀን ስራዋ ላይ፣ የዕለት ተዕለት ስራዋ ላይ ተጽዕኖ ያሳድራል ማለት ነው። እነዚህ ጉዳቶች ግልጽ የሆኑ ናቸው። ሌላው እንግዲህ ጉዳትና ጥቅሙን እንዲህ ካየን በጥቅሉ በየዕለቱ ለሚፈጸሙ ወሲብ ተግባራት ወይም በየዕለቱ ወሲብ ለሚፈጽሙ ጥንዶች ነሳኢህ አለኝ ይላል ጸሐፊው ወይም የሕክምና ባለሙያው። نصائح حول الجماع اليومي፣ በየዕለቱ ለሚፈጸም የግብረ ስጋ ግንኙነት ወይም ወሲብ የምንሰጠው ምክር ወይም ደግሞ ጥቆማ፣ አቅጣጫ ማስያዝ ካስፈለገ የሚከተል ይሆናል። في حالة أراد الزوجين أن يمارسا العلاقة الحميمة بشكل يومي። አዎ፣ ባልና ሚስት በየዕለቱ ወሲብ መፈጸም ከፈለጉ፣ ከተስማሙ፣ የአይነት ፍላጎትና ተነሳሽነት ካላቸው فيجب اتباع هذه النصائح፣ እነዚህን የሚከተሉትን ምክሮች ሊፈጽሙት ወይም ሊከተሉ ግድ ይላቸዋል። አደራ እያለ ነው። አንደኛ፣ التغيير في العلاقة። አዎ፣ ግንኙነቱን መቀየር መቀያየር ግድ ይላል። فلا تبقى بنفس الأسلوب اليومي። አዎ፣ በየዕለቱ የሚፈጽሙት ውስን የሆነ أسلوب ወይም ደግሞ ታክቲክ ሊኖር አይገባም ማለት ነው። وإنما يتخللها بعض التجديد والتغيير في الوضعيات፣ position በመቀየር፣ ቦታን በመቀየር፣ ሁናቴዎችን በመለዋወጥ ነው ሊፈጸም የሚገባው። حتى لا تتحول إلى روتين፣ ዝም ብሎ habitual action ነው የሚባለው፣ ዝም ብሎ በደመ ነፍስ የሚፈጸም ነገር እንዳይሆን ማለት ነው። በደመ ነፍስ መፈጸም የለበትም ይሄ ተግባር። ለምን? ፍቅርን፣ እርካታን፣ ግንኙነትን ለማጠናከር የሚፈጸም እንዲሁም ደግሞ ከዛም አልፎ ዋናው إنجاب ማርገዝ እና ማስረገዝ የሚለው ነገር፣ ትውልድ መተካት፣ ልጅን ማግኘት የሚለው ትልቁ ግብ ነው እና ይህን ግንኙነት የሆነ ዝም ብሎ ብቻ በደመ ነፍስ ዝም ብሎ እጅ ለምሳሌ ልንካ ብለህ ሳይሆን እንዲሁ ራሱ ሂዶ የሚነካበት ሁኔታ አለ አንዳንድ ተግባራቶች ላይ ማለት ነው። አይንም እንደዚሁ ልይ ብሎ ሳይሆን በድንገት አይንን ስትከፍት የምታየው ነገር አለ። Routine ማለት ያ ነው። በቃ ዝም ብሎ በራሱ ጊዜ በደመ ነፍስ የሚፈጸም ተግባር እንዳይሆን position ኦችን መቀያየር፣ ሁኔታዎችን መቀያየር፣ ቦታ መቀያየር እና የመሳሰሉት ትኩረት ሊሰጥ ይገባል አለ። ሁለተኛ፣ الاهتمام بكافة جوانب الحياة። አዎ፣ ዝም ብሎ ብቻ ለወሲብ አልተፈጠርንም። እኛ እኮ ለወሲብ አልተፈጠርንም። የተፈጠርንበት ዓላማ አለን። ዒባዳ አለ። ዒባዳ ስንል ደግሞ كل ما يحبه الله ويرضاه ብለናል። ማንኛውም አላህ የሚወደውና የሚፈልገው ነገር ሁሉ ስራህም፣ ትምህርትህም፣ በአጠቃላይ የቤተሰብ ኃላፊነትና በአጠቃላይ የማህበረሰብ ተጠያቂነት እና የመሳሰሉት የሀገር ጉዳይ ሁሉም ምን ይሆናል? እዚህ ውስጥ የሚካተት፣ ህይወት ውስጥ የሚካተት ነው። የህይወትህን አንድ ጎን ብቻ ነው ይህ ወሲብ ማለት። በቃ የህይወት አንድ part ነው፣ አንድ ክፍል ነው። የህይወት ክፍሎችን በአጠቃላይ ትኩረት መስጠት ይፈልጋል። ያንን ከግምት ውስጥ ማስገባት ያስፈልጋል። وعدم التقصير في حق الأبناء والعائلة። አዎ፣ የልጆችን ሐቅ መጠበቅ አለብህ። የቤተሰብ ሐቅ፣ አባት እናት ይኖራል፣ ወንድም እህት ይኖራል፣ ጎረቤት ይኖራል። ይሄ ሁሉ የስራ ቦታህን ሐቅ መጠበቅ አለብህ። አንተ ዛሬ ማታ እንደፈለግ ከእሷ ጋር ስትንቋቋ ስታንቋቋ አድረህ ነገ ጠዋት ስራ ስትገባ የምታንቀላፋ ከሆነ፣ እሷም ወደ ግዴታዋ ስትሰማራ ግዴታዋን በአግባብ የማትወጣ ከሆነ ይሄ አደጋ ነው። ያ መሆን የለበትም። حيث أن السهر بسبب الجماع። አዎ፣ ሌሊቱን ሙሉ እንግዲህ ወይም ሌሊቱን አብዛኛውን ክፍል በግብረ ስጋ ግንኙነት ቁጭ ብለህ ካደርክበት يمكن أن يؤدي إلى الاستيقاظ في وقت متأخر أو عدم التركيز في العمل። አዎ፣ በጠዋት ስናነጋ የአላህም ሐቅ አለ እዚህ ላይ፣ ሱብሂ ማሳለፍ ይኖራል። ወይ ሰላትን በትክክል እያንቀላፋ የምትሰግድ ከሆነ፣ በትክክል የማትፈጽመው ከሆነ ሰላቱንም እንግዲህ ለወሲብ ብለህ ከአላህ ጋር እየተጣላህ ነው ማለት ነው። ስለዚህ ይህንን ሁሉ ግምት ውስጥ ያስገቡ ሁነው አቅሙ አለን፣ አይ ብቃቱ አለን የሚሉ ከሆነ go ahead ይቀጥሉበት። አለበለዚያ ግን የዕለት ተዕለት ወሲብ የሚፈጽሙ ሰዎች እነዚህን ነገሮች ግምት ውስጥ ሳያስገቡ ወደ ግንኙነቱ ላይ ብቻ አተኩረው ወሲብ መፈጸማቸው አግባብ አይደለም የሚል ነው ነሳይሁ። وينصح هنا بتنظيم الوقت حتى لا يأتي شيء على حساب شيء آخر። ሁሉንም እያንዳንዱን ጊዜ ልንሰጠው ወይም ደግሞ ጊዜ ከፋፍለን ልናደርግለት ይገባል እንጂ በአንዱ ሂሳብ በአንዱ ወቅት ሌላውን የምንፈጽም ከሆነ፣ በአንዱ እርካታ ሌላውን የምናጣ ከሆነ ይሄ አደጋ ነው የሚሆነው። ስለዚህ በጥንቃቄ በእንደዚህ በ programmed ሁነን መጓዝ አለብን። Programmed ሁነን ሲባል ግን የሆነ تعيين ማድረግ አይደለም። ከቅድሙ መጀመሪያ ፈዋኢድና አድራር ላይ ስንናገር ያቀረብነው ጋር የሚጋጭ አድርገን እንዳንመለከተው ተንዚም መኖር አለበት፣ ስርዓት ሊኖረው ይገባል ነው። ዝም ብሎ አሽዋኢየን የምንፈጽመው ከሆነ አደጋው የከፋ ነው። በሌላው ሂሳብ አንዱን መበደል ይመጣል ማለት ነው። በአንዱ ሂሳብ አንዱን ማስደሰት፣ አንዱን አስደስቶ አንዱን ማስከፋት የሚለው ነገር ይከሰታልና ከዚህ ልንጠነቀቅና ልንርቅ ይገባል የሚል ነው። ቀጥሏል። እንግዲህ እስቲ እንመለከታለን ቀጣዩን ክፍል ምን ይላል? الاهتمام بنظافة المنطقة الحساسة። ሌላው አሁንም የውሚየን የሚፈጸም ግብረ ስጋ ግንኙነት ትኩረት ሊሰጠው የሚገባ ጉዳይ ምንድን ነው? ይህ sensitive የሆኑ ወይም ደግሞ በጣም ስሜታዊ የሆኑ ስፍራዎችን ወይም አካሎቻችንን ንጽህናቸውን መጠበቅ ያስፈልጋል። سواء لدى المرأة أو الرجل። ይህ ሲባል እንግዲህ ሴት ብቻ ይመስላል። ሴት ብቻ ብልቷን ማጽዳት አለባት እንዴ? ንጽህና ለሁሉም ነው ኢስላም ያዘዘው። ኢስላም ብቻ ሳይሆን የሕክምና ጠበብቶችም ይህንኑ እያሉ ነው። ኢስላም ያዘዘውን እያጸደቁት ነው ያሉት። ኢስላም የሚያጸድቅለት አካል አይፈልግም። ሆኖም ግን የሕክምና ባለሙያዎችም ይህንኑ እያሉ ነው። ወንድም ሆነ ሴቷ፣ ባልም ሆነ ሚስት ማለት ነው፣ ያንን አካባቢ በደንብ አድርጎ ጽድት ጥርት ማድረግ አለበት ማለት ነው። حتى يتجنب الإصابة بالالتهابات። ለምን በየዕለቱ የሚፈጽሙ ከሆነ እነዚህ ሰዎች ለኢንፌክሽን እንዳይጋለጡ ይረዳቸዋል ማለት ነው። أو مشكلات صحية بسبب كثرة الجماع፣ ወሲብ በማብዛታቸው ወይ ደጋግሞ በመፈጸማቸው ምክንያት የሚፈጠርን ችግር፣ የጤና ችግር ይቀርፍላቸዋል ወይም ይከላከልላቸዋል ማለት ነው ንጽህናን መጠበቅ። ጠይብ፣ ሌላው አሁንም በየዕለቱ ጂማዕ እናደርጋለን ብለው ላሉ ወይም ደግሞ ለዛ ተነሳሽነት ላላቸው ሰዎች፣ ብቃቱ አለን ላሉ ሰዎች የምንመክረው ይላል الحصول على الراحة الكافية። አዎ፣ በቂ የሆነ እረፍት ማግኘት ያስፈልጋል። ዝም ብሎ አገኘው ተብሎ ወይም ደግሞ ተገኘ ተብሎ እንደው አይታፈስም ማለት ነው። في مقابل الممارسة الجنسية። አዎ፣ ከዚህ ትይዩ ራሱን የቻለ ድካም አለው። ራሱን የቻለ ጉልበት ይፈልጋል ወይም ደግሞ ኃይል ይፈልጋል ግብረ ስጋ ግንኙነት ማለት ወይም ወሲብ መፈጸም ማለት። ስለዚህ እረፍትም ያስፈልጋል። وتأجيل الجماع إلى وقت يشعر فيه الزوجان بالراحة። በላይ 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 ስታደርግ አንተ እንኳን ቁዋ ቢኖር እሷ ላይኖራት ይችላል፣ አንቺ ቢኖርሽ እሱ ላይኖረው ይችላል። እና በላይ በላይ መሆን የለበትም። የሆነ ወቅት gap እረፍት መኖር አለበት። እግር ኳስ እንኳን ተጫውቶ ሰው 45 ደቂቃ ተጫውቶ የተወሰነ እረፍት አለ አይደል? እንደዛ ማለት ነው። والقدرة على هذه اللقاء الخاص። አዎ፣ በልክ መሆን አለበት። እንደው ብቻ እንትን ላለ ማለት ከማናነሽ አይነት ነገር መሆን የለበትም። የአንተና የሌላው ይለያል። በቃ አንተ የራስህን ነው፣ እነዛም የራሳቸውን ነው። የተሰጡትን ነው፣ የተሰጠህን ነው መጠቀም ያለብህ። ያልተሰጠህን እረፍት የለሽ ነገር አድርገህ የሆነ የማያልቅና የማያበቃ አይነት አድርገህ አትመልከተው። ይሄ ከእድሜ ጋር፣ ከጤና ጋር፣ ከመሳሰሉት ጋር እያለቀ፣ እየደቀቀ፣ እየተጠናቀቀ የሚሄድ ነገር ነው የግብረ ስጋ ግንኙነት ችሎታና ብቃት ማለት። ሁልጊዜ የ20 ዓመት ወይም የ30 ዓመት ጎረምሳ ካልሆንኩ ብለህ አትታገል። እንዴ፣ ከተፈጥሮ ጋር ታግለህ ትችላለህ እንዴ? ታግለሽ ትችያለሽ እንዴ? ኸላስ በእድሜሽ የሚገደብ ነው ማለት ነው። ጤናም እንደዚሁ ከጤና ጋርም ከራስህ ጋር ነው መነጻጸር ያለብህ እንጂ ከማንም ጋር አታነጻጽር። እረፍት ያስፈልግሃል ማለት ነው። ሁሉ እኩል አይደለምና ለሚስትህም እንደዛው፣ አንቺም ለባልሽ እረፍት ልትሰጪው እረፍት ልትሰጣት ይገባል ነው። እረፍት ያስፈልጋል። رضا كل من الزوجين። ሌላው ከሁሉም መታወቅ ያለበት ሁለቱም ደስ ብሏቸው ፈቅደውና ወደው የሚፈጽሙት መሆን አለበት እንጂ ዝም ብሎ በግዳጅ ወይም ደግሞ በይሉኝታ መሆን የለበትም። እንዴት እምቢ እለዋለሁ፣ እንዴት እምቢ እላታለሁ አይደለም። ይሄ እንዲህ አይነት ነገር የለም። ላ እኔ አልችልም ዛሬ፣ ላ እኔ አሁን በቃኝ ከዚህ በላይ አልችልም ብለህ መንገር አለብሽ ማለት ነው ሁለታችሁም። فلا يكون طلب الجماع كثيرا من قبل الزوج فقط። ባል ብቻ ሁልጊዜ መጠየቅ የለበትም። ሁልጊዜ ባል ጠይቆ መሆን የለበትም ይሄ ነገር መፈጸም ያለበት። بل أن تصبح رغبة مزدوجة منهما፣ የሁለቱም ፍላጎት መኖር አለበት። ባል ስለጠየቀ ብቻ አይደለም መፈጸም ያለበት። በእርግጥ ባል በጠየቀ ቁጥር እንድትሰጪ ሸሪዓ አዞሻል። ሆኖም ግን አንተም ግምት ውስጥ ማስገባት አለብህ። እሱ አስፈልጋለች ወይ አሰኝቷታል ወይ የሚለውን ነገር፣ ትችለዋለች ወይ የሚለውን ነገር ማወቅ አለብህ፣ መረዳት መቻል አለብህ። ዝም ብለህ ብቻ ተገኘ ወይ ደግሞ ዋጅብ መብቴ ነው በሚል፣ መብቴ ነው፣ መብትህ መብትህ ነው፣ ምንም ይሄንን ልንከራከርህ እኮ አይደለም። መብቴ ነው በሚል ብቻ ግን መፈጸም የለበትም። حتى لا يشعر الطرف الثاني بأنه مجبر على هذه العلاقة። ለምን ሚስትህ ተገዳ የምትፈጽመው አድርጋ ልትሰማት አይገባም። መችስ ምን ይደረግ አይነት ነገር መሆን የለበትም። አጅሩ የጋራ እንዲሆን፣ ጥቅሙም የጋራ እንዲሆን፣ እርካታውም የጋራ እንዲሆን ነው መጣር ያለብን እንጂ ኻላስ መብቴ ነው እሷም ደግሞ እንግዲህ ምን አደርጋለሁ ግዳጄ ነው አይነት ነገር መሆን የለበትም ነው። فإذا أراد الزوج أن يمارس العلاقة الحميمة مع زوجته፣ ከሚስቱ ጋር አንድ ባል ግንኙነት መፈጸም ከፈለገ يجب أن يتأكد أولا من استعدادها፣ እሷ ዝግጁ ናት ወይ፣ በፈለገው መልኩ በሁሉም መልኩ ዝግጁ ናት ወይ የሚለውን እርግጠኛ መሆን መቻል አለበት እንጂ ዝም ብሎ ብቻ መከመር የለበትም ነው። طيب፣ አዎ እስቲዕዳዷን ወይም ዝግጁነቷን ማወቅ አለበት። ومدى قابليتها፣ ይህን ነገር እንዴት ነው ሰውነቷ አሁን የሚቀበልበት ሰዓት ነው ወይ? አንዳንዱ ገና ዛሬ ወልዳ ነገ ከእሷ ጋር መተኛት ይፈልጋል። ደሟ እንኳን በእርካታ ሳይቆም ማለት ነው። ዛሬና ነገ ስል እንግዲህ ጋያ ስናገር እንደው በጣም ዲካ አድርሼ ሳወራ ነው እንጂ ደም እያለ መቼም ግንኙነት አይኖርም። ግን አንዳንድ ጊዜ ደግሞ ምን አለ፣ ቴክኖሎጂ አመጣሽ ነገሮች ይኖራሉ። ሀታ በእንደዛም ልናየው እንችላለን። ዛሬ ወልዳ ነገ ደሟ እንዲቆም የሚያደርጉበት የመድኃኒትና የመጠረግ ምናምን የሚሉት ነገር አለ። ግን እሷ ደሙ መቆሙን ብቻ አይደለም ማየት ያለባት፣ እሱም እንደዛው ምን ሰውነቴ ጠንክሯል ወይ፣ እችላለሁ ወይ፣ ንቅናቄውንና የመሳሰለውን እንትን ጉልበቱ አለኝ ወይ ብላ ማወቅ አለባት። ለምን ምጥ በራሱ ስንት አይነት ተአብ ያለው፣ ስንት ድካም፣ ስንት ሴሎችን ገሎ ወይም ደግሞ ሰባብሮ ስንት ሰውነቷን እንትን ብሎ የሄደ ጉዳይ ነው ምጥ ማለት ስትወልድ። ያንን ተጠግኛለሁ ወይ ማየት አለባት። ለዚህ ነው በባህል በወጋችን በባህላችን እስከ 40 ቀን እስከ 60 ቀን በጭራሽ መቅረብ የለበትም የሚባለው። ደሙ መቆሙ ብቻ አይደለም የሚታየው። እንደ ሸሪዓው ደሙ ከቆመ በኋላ ብትገናኛና ሐራም ነው ማለት አይደለም። ደሙ እስከቆመ ድረስ ትችላለህ መገናኘት፣ እሷም ትችላለች መገናኘት። ግን ያን ብቻ አትዩ ነው። في هذا التوقيت حتى لا تكون مرهقة من كثرة الجماع أو تسبب هذا في مشكلة صحية لديها። አዎ ችግር ሊኖርባት ይችላል። የህመም የጤና ችግር ሊኖርባት ይችላል። በመደጋገሙ ብቻ የፈጠረው ነገርም ይኖራል። ይህን ሁሉ ተአኩድ መሆን አለበት እንጂ በቃ በየዕለቱ እኔ ማጣት የለብኝም ልክ እንደ ቁርስ እንደ ምሳ ማግኘት አለብኝ ብሎ ብቻ እሱ መብት ስላለው ብቻ መከመር የለበትም። ማጣራትና እርግጠኛ መሆን፣ መጠያየቅ፣ መወያየት ያስፈልጋል የሚል ነው ነሲሐው። ወላሁ ተዓላ አለም። ዛሬ ረዘም ብሏል። እንደዚህ ማርዘም ከተውኩ ትንሽ ሰንበት ብዬ ነበር፣ ግን የዛሬው ረዝሟል። እንግዲህ እንደ አጋጣሚ ሆኖ ይህን ርዕስ ሳየው ጥብ website ላይ እንደው ባካፍላችሁ መልካም ነው በሚል ነው ያመጣሁት። ወላሁ ተዓላ አለም። እንግዲህ ኸይር ከሆነ ከሚን አላህ ነው። መጥፎ ነገር ተናግሬ ወይም መጥፎ ነገር አቅርቤ ከሆነ ከእኔና ከሸይጣን ነውና አላህ ይቅር ይበለን እላለሁ። ሁላችንም ለእናንተም መጥፎ ነገር እንድታዳምጡ አድርጌ ከሆነ አላህ በዚህ አያያዘኝ። ኢንሻአላህ መጥፎ እንዳልሆነ ግን ከ100% በላይ እርግጠኛ ነኝ። መልካም ነገር፣ ጠቃሚ ነገር፣ ማህበራዊ ጉዳያችንን ማህበራዊ ህይወታችንን ወይም ደግሞ የባልና ሚስት ግንኙነትን የሚያጠናክርና የሚያስደስት የሆነ ምክር ነው ብዬ ነው የማምንበት። ወላሁ ተዓላ አለም። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።